በመሃል አዲስ አበባ በ19 ሺህ ካሬ ሜትር ላይ በተንጣለለውና በ1.1 ቢሊዮን ብር ወጪ በተገነባው የአብርሆት ቤተ መጻሕፍት ውስጥ እነዚህ ክፍት የሆኑ የመጽሐፍ መደርደሪያ ሸልፎችን ለመሙላት ኢትዮጵያውያን ከዳር እስከ ዳር እየተረባረቡ ይገኛሉ። የኦሮሚያ ብሔራዊ ክልላዊ መንግስትም ለአብርሆት ቤተ መጻሕፍት ከ20 ሺህ በላይ መጽሐፍቶችን አበርክቷል። የታሪክ፣ የቋንቋ፣ የጥበብና የባህል ይዘት ያላቸው እነዚህ መጽሐፍቶችንም ክልሉ ለአዲስ አበባ ከተማ ከንቲባ አዳነች አቤቤ አስረክበዋል። ስጦታውን ያስረከቡት በኦሮሚያ ክልል በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪው አቶ አብዱላ ኪሞሎ መጽሐፍቶቹ የተለያዩ ይዘት ያላቸው መሆኑን አንስተው ኢትዮጵያውያን ባህላቸውንና ማንነታቸውን እንዲያውቁ የሚያግዙ መሆኑን ተናግረዋል።
ከ20,000 በላይ የሆኑ ልዩ ልዩ መጽሐፎችን በስጦታ መልክ ለማበርከት እዚህ ተገኝተናል። ኢትዮጵያውያን የማንበብ ባህላቸው እንዲዳብር፣ እንዲያድግ፣ ባህላቸውን፣ ማንነታቸውን፣ እሴታቸውን፣ ታሪካቸውን እንዲያውቁ እንዲሁም ደግሞ በሳይንስና በእውቀት እንዲደረጁና እንዲቀረጹ ለማድረግ ትልቅ አስተዋጽኦ ያለው መጽሐፍ ለማበርከት ጥሯል።
የመጽሐፍ ስጦታው የተረከቡት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ቤተ መጽሐፍቱን በሀገር በቀል እውቀቶችና እሳቤዎች በመሙላት የኢትዮጵያን ብልጽግና በእውቀት በተሞላ ትውልድ ማሳካት እንደሚገባ ተናግረዋል።
ኢትዮጵያን በእውቀት ብርሃን እንድትደምቅ ማድረግ፣ አንባቢ ትውልድን ማፍራት፣ አንባቢ ትውልድ በሀገራችን መገንባታችንና ማፍራታችን ደግሞ የኢትዮጵያን ብልጽግና ለማሳካት እጅግ ትልቅ ግብአትና መደላድል ሆኖ እንዲያገለግል ነው። ይህንን የምናሳካው አንደኛ ራሳችንን ስናውቅ፣ አገር በቀል እውቀቶችን፣ አገር በቀል ማንነታችንና ባህላችንን፣ እኛነታችንን አውቀን ስናከብር፣ ስናሳድግ፣ ስንተዋወቅ፣ ስንቀራረብ፣ ወንድማማችነትና እህትማማችነታችን የበለጠ ሲጠናከር እንደሆነ የአብርሆት ቤተ መጻሕፍት የጀመረው ስራ በተግባር የሚመሰክር ነው።
ግንባታውን ለማከናወን የታየው የኪነ ህንፃ ጥበብም ቤተ መጻሕፍቱን በሀገር በቀል እውቀቶች በመሙላት ሊደገም እንደሚገባም ከንቲባ አዳነች አቤቤ ተናግረዋል።
የውጭ መጽሐፍቶችን ወዲያውኑ ቤተ መጻሕፍቱ ሲከፈት ለማሟላት ጥረት ተደርጓል። ብዙ መደርደሪያዎች ግን የሀገራቸውን መጽሐፍቶች ሲናፍቁ ጥሪ ሲያደርጉ ከርመዋል። ቤተ መጻሕፍቱ መገንባት ብቻ በቂ አይደለም። እነኚህ የውጭ መጽሐፍቶች ብቻ መምጣታቸውን በቂ አይደለም። አገር በቀል እውቀቶች፣ አገር በቀል ቋንቋዎችና ማንነቶችም ጭምር በዚህ ቤተ መጻሕፍት ውስጥ እንድናውቃቸው ሊዳብሩና ሊሰበሰቡ ሊከማቹ ይገባል በማለት የቤተ መጻሕፍት በመጻሕፍት መሟላት አስፈላጊነትን መነሻ በማድረግ ሁሉም ኢትዮጵያዊ፣ ሁሉም ተቋም መንግስታዊም መንግስታዊም ያልሆነ መጽሐፍት ስጦታን እንዲያቀርብ ትልቅ እና የተቀደሰ ተግባር ተጀምሯል።
ኢትዮጵያን በእውቀት ብርሃን ለመሙላት ብዙ አብርሆቶች ያስፈልጉናል ያሉት ከንቲባ አዳነች አቤቤ መሰል ቤተ መጻሕፍቶችንም ማስፋፋት እንደሚገባም ተናግረዋል።
አንባቢ ትውልድ ልናፈራና ኢትዮጵያን በእውቀት ብርሃን ልንሞላት ከሆነ አንድ ቤተ መጻሕፍት እንደ ማሳያ ሊሆን ይችላል እንጂ በራሱ ብቻውን በቂ አይደለም። የአዲስ አበባ ከተማ አስተዳደር ይህንን መነሻ በማድረግ በክፍለ ከተሞች ቤተ መጻሕፍቶችን እየገነባ በመጻሕፍት እየሞላ ለሕዝብ እያቀረበ ነው። ለዚህ አብነት የሚሆን በቅርብ ቀን በንፋስ ስልክ ላፍቶ ክፍለ ከተማ የከፈትነው ቤተ መጻሕፍት አንዱ ተጨማሪ አቅም ነው። በሌሎች ክፍለ ከተሞችም በተመሳሳይ ሁኔታ ተጀምሯል።
የኦሮሚያ ክልልም ጥሪውን ተከትሎ ላደረገው ድጋፍ ከንቲባ አዳነች አቤቤ አመስግነዋል።
ከያለበት corner በሁሉም ክፍተቱ ባለበት ሁሉ አሰባስበን እንመጣለን አሉ። ከጠበቅነው በላይ በአንድ ጊዜ 20,000 መጻሕፍትን ይዘውልን መጥተዋል። በራሴና በከተማው አስተዳደር ስም እጅግ አድርጌ ላመሰግናቸው እወዳለሁኝ።
ለአብርሆት ቤተ መጻሕፍት መጽሐፍትን የማሰባሰብ መርሃ ግብር እስከ ግንቦት 29 ቀን 2014 ዓ.ም የሚቀጥል ይሆናል።